السلام عليكم ورحمة الله وبركاته። ውድ መዲና አንድ ራሂም ዩቱብ ተከታታዮች፣ ያው እንግዲህ ትጠይቁኛላችሁ ጅልባቦችን ከየት ነው የምትገዣቸው እያላችሁ ብዙ ሰው እየጠየቃችሁኝ ነው። ጠቅለል ባለመልኩ እንደዚህ ጅልባቦች ምን አይነት እንደሆኑ እያሳየሁኝ ከየት እንደገዛኋቸው እነግራችኋለሁ። አብራችሁኝ ቆዩ። የጅልባብ አይነት የተባሉ ይጋሉ። ይሄ እንደምታውቁት ጉርድ ጅልባብ ነው። ይሄኛው ከዚህ በታች ነው። ተላይ ያለው እንደዚህ በጣም ሰፊ ነው። እንግዲህ እኛ ሙስሊሞች ሂጃባችን ውበታችን ነው። ሀቂቃ እንደምታዩት በጣም ነው የሚያምረው። ይሄንን ከየት ነው የገዛሽው ታላችሁኝ፣ ከዱባይ ነው። ዱባይ ያላችሁ ኦንላይን መጥለብ ትችላላችሁ። ያው ኦንላይን ታገኙታላችሁ ማለት ነው። እንደምታዩት ከታች ያለውን በጣም ሰፊ ነው። ይሄ በጣም ሰፊ ነው። ተረዘመንም ከዚህ እንደዚህ ከፍ ማድረግ እንችላለን። ታጠርንም ዝቅ ማድረግ እንችላለን። በጣም ደስ የሚል ሰውነት የሚሰትር ልብስ ነው። እንደምታዩት አለባበሳችንን ማሳመር፣ ሂጃባችንን ንጽህናውን መጠበቅ፣ እየተኮስ እንደዛ እያደረግን መልበስ አለብን። ቀጣዩን ደግሞ ላሳያችሁ ኢንሻአላህ። ቀጣዩ ደግሞ የዛው ዘር ነው፣ ጉርዱ ጅልባብ ነው። ይሄን ይመስላል። በጣም ነው የሚያምረው። ቀልጠፍ ያለ ነው። ወደ ላይ ከፍ ማድረግ ትችላላችሁ። በነገራችን ላይ የራሱ ኒቃብ አለው፣ ግን ሰፋ ስላለብኝ ነው በዚህ የለበስኩት እንጂ ከነ ኒቃቡ ነው የሚሸጠው። ስፋቱን እያያችሁት ነው። ጉርዱ እንደዚህ ነው፣ ሰፊ ነው። ወደታች ረዘም ካለብኝ እንደዚህ ከፍ አድርገዋለሁ። በጣም ነው የሚያምረው፣ በጣም ነው የሚመቸኝ ውዶችዬ። ሂጃባችን ውበታችን ነው። ሂጃብ ለማይለብሱ እህቶቻችን እንደዚህ በሚያምር አለባበስ እየለበስ እነሱን ወደኛ መጥራት እንችላለን። ሂጃባችን ውበታችን ነው። እኛ እንደዚህ አምሮብን ተሰትረን ሲያዩ ውድ እህቶቻችንም ይለብሳሉ። ቢያንስ እኛ ዳዕዋ ማድረግ ባንችል አለባበሳችን አሳምረን በንጽህና አሳምረን እየተኮስን እየለበስን እህቶቻችንን እንዲሰተሩ ማድረግ እንችላለን ማለት ነው። ቀጣዩንም ማሳያችኋለሁ ኢንሻአላህ። ይሄ ደግሞ አንገት የሌለው ነው፣ እዚህ ጋር የሚቀር ማለት ነው። በጣም ሰፊ ነው ሀቂቃ። በማናቸውም አይነት ሸርብ መልበስ ትችላላችሁ። በጣም ነው የሚያምረው። ውድ እህቶቼ ማለት ነው እኛ ጅልባቢስቶች አንዳንድ ጊዜ ሸርብ መልበስ ሊያምራችሁ ይችላል። ቢያምረን መልበስ እንችላለን እንደዚህ አድርገን ማለት ነው። በኒቃባችን ጋር በጣም ነው የሚያምረው። ሁሉም አይቀርብንም። ባይሆን ጠባብ ልብስ አንልበስ እንጂ ሰፊ ይሁን እንጂ ማናቸውንም አይነት ከረን መልበስ እንችላለን። አሁን አንዳንዶች ከጥቁር ልብስ ውጭ ሌላ የማይለበስ ይመስላቸዋል። ይሄ ስህተት ነው። ሰፊ መሆን አለበት ስስ እንዳይሆን እንጂ ማናቸውንም ልብስ መልበስ እንችላለን። ሰፊ ከሆነ ስስ ካልሆነ እንደዚህ አድርገን መልበስ እንችላለን። እንደምታዩት በጣም ነው የሚያምረው ይሄ። ይህንን እዚህ ነው የገዛሁት አዲስ አበባ አንዋር መስጊድ በር ላይ ታገኙታላችሁ። አለ በእንትን በብዙ የሚያስረክቡ አሉ፣ እንደዚሁም በተናጠል ይሸጣሉ። ይሄ ግን ውድ ነው። ባለ 500ም ባለ 600ም አለ። ይሄ ግን ባለ 1000 ብር ነው ማለት ነው። ያው ጉማሹ ስለሚለያይ ነው። ይሄ ባለ 1000 ብር ነው። በጣም ያምራል። በምትፈልጉት አይነት ሸርብ መልበስ ትችላላችሁ። በረዥሙ ኒቃብ እንደዚሁም በምትፈልጉት አይነት ሸርብ ይሄንን ለቤተሰቦቻችሁ መጥለብና ላለብስላችሁ ተፈለጋችሁ እዚህ አዲስ አበባ ውስጥ ታዛዥ ነኝ፣ ገዝቼ አለብስላችኋለሁ። በጣም ነው የሚያምረው። አልሐምዱሊላህ ኒቃባችን ሂጃባችን ውበታችን ነው። ጅልባቡ ያው ነው። አሁን የቀየርኩት ሸርቡን ብቻ ነው። እንዳልነገርኳችሁ በምትፈልጉት አይነት ሸርብ እንደዚህ መልበስ እንችላለን። ቀጣይ የማሳያችሁ ደግሞ ይኸው ቀሚሱ ጅልባብ ይባላል። ይሄ ብዙም ስፋት የለውም። ያው የጅልባብ አይነቶች አይቅሩብኝ ብዬ ነው የገዛሁት እንጂ ያው ስፋት ስለሌለው ብዙም አልተመቸኝም። ምክንያቱም ሰፊ መሆን አለበት። ብዙም ቅርጽ ባያሳይም እዚህ ጋር ትንሽ እና ይሄ የራሱ ሸርብ አለው። ግን በምትፈልጉት አይነት ሸርብ መልበስ ትችላላችሁ። ይሄን እዚሁ ነው የገዛሁት። አንዋር መስጊድ ይገኛል። ዋጋውም እንደዚህ ውድ የሚባል አይደለም፣ 600 ብር ነው ማለት ነው። ቀጣዩ ደግሞ ይሄን ይመስላል። እንግዲህ ጥያቄያችሁን ለሁላችሁም ጠቅለል ባለ መልኩ ልመልስ ብዬ ነው። ይሄንንም ከየት የገዛሽው ካላችሁኝ ከዱባይ ነው የገዛሁት። ሻርጃ ታገኙታላችሁ። አበሻዎች ያዞሩታል። ሻርጃ ያላችሁ ታገኙታላችሁ። በጣም ወፍራም ነው። ከረኑም በጣም ያምራል። ስፋቱ ለራሱ እኛ ሀገር ያው አቧራው ምናምን ነው እንጂ ማሻአላህ ረጅም ነው፣ ሰፊ ነው። በጣም የሚመቸኝ ከምላችሁ በላይ በእንደዚህ አድርጋችሁ መልበስ ትችላላችሁ። እንደዚሁም በረጅሙ ኒቃብ መልበስ ይቻላል። ስፋቱ በጣም ሰፊ ነው፣ በጣም ያምራል። ከጅልባቤ ሁሉ በጣም የሚመቸኝ ይሄ ነው። ከዛ ደግሞ እነዛ ጉርድ ጅልባብ ያልኳችሁ መጀመሪያ ያሳየኋችሁ እነሱ ለራሱ ማሻአላ ናቸው። በጣም ነው የሚመቸኝ ማለት ነው። እጁ ለራሱ ይኸው ጓንትም አያስፈልጋም። እንደዚህ ማድረግ ይቻላል ሰፊ ስለሆነ። በነገራችን ላይ ዱባይ ምርጥ ምርጥ ጅልባቦች አሉ። ዱባይ ያው ሳኡዲ አሁን አሁን ጀምረዋል እንጂ በፊት የለም ነበረ። ማሻላ ዱባይ ያላችሁ ጅልባብ ገዝታችሁ ነው ምርጥ ምርጥ ጅልባብ match ሆኑ ከነኒቃባቸው እነሱን ገዝታችሁ ነው ማለት ነው። ቀጣይ ያሳያቸው። ቀጣዩ ደግሞ ይሄን ይመስላል። ያው የዛ ዘር ነው ግን ይሄ እንደ አረንጓዴ ሆኖ ይሄ ቀለል ይላል ከዛ ማለት ነው። ይሄ የራሱ ኒቃብ አለው አሳያችኋለሁኝ። Match ነው የገዛሁት። ያኛው ቅድም ያሳየኋችሁ በጣም ከባድ ነው። ይሄ ቀለል ብሎ ያው ያኛው በጣም ይከብዳል። ይሄ ይመቸኛል ቀለል በማለቱ ማለት ነው። ያ ደግሞ በውፍረቱ ለብርድ ለምን በጣም ይመቸኛል ማለት ነው። ያው የራሱን ኒቃብ አለው ብያችኋለሁኝ። Match ነው የገዛሁት ይሄንን ትንሽ ያው ከረኑ ለየት ቢልም አብሬ ነው የገዛሁት ማለት ነው። የት ነው የገዛሽው ካላችሁኝ ያንንም ዱባይ ነው የገዛሁት። ዱባይ ያላችሁ በተለይ ሻርጃ ውስጥ ጅልባቦችን ከነኒቃባቸው ታገኛላችሁ። በሌላኛው ጅልባብ መጥቻለሁ። አሁንም እንደምታዩት ነው። ይሄም በጣም ያምራል፣ ሰፊ ነው። በጣም ነው የሚመቸኝ ሀቂቃ ጅልባቦች ሁሉ። ይሄንንም የት ነው የገዛሽው ካላችሁኝ ከዱባይ ነው። በነገራችን ላይ ጅልባብ ኒቃብ የምንለብስ እህቶች ማለት ነው አለባበሳችንን ማሳመር አለብን። ማንም አያውቀንም ብለን እንትን ማለት የለብንም። ቢያንስ እኛ የምናስጠራው ሙስሊም ነውና አለባበሳችንን ማሳመር ንጽህናውን መጠበቅ ይኖርብናል ኢንሻአላህ። ምክንያቱም እኛን እያዩ እንዲመጡ ማድረግ አለብን ኢንሻአላህ። ይህም የራሱ ኒቃብ አለው። መጀመሪያ የለበስኩት በጥቁሯ ነበረ። የራሱ ኒቃብ ስላለው እንደዚህ ለብሼ መጥቻለሁኝ።
እንደምትወዱትና እንደምትለብሱ ተስፋ አድርጋለሁ ኢንሻአላህ። በነገራችን ላይ አሁን ለታ ማለት ነው ስልጤ ሰፈር ሂጄ የሆነ surprise ነበረኝ። የአላህ ደስ ሲል ወላሂ ኒቃቢስት ነው እንዳለ ማሻአላ ማሻአላ። ይሄ ደግሞ ምን ይመስላችኋል? የዱባይ ምርጥ ምርጥ አባያዎች አሉ። በነገራችን ላይ እንደዚህ ሰፊ የሆኑ በምንወዳቸው ሸርቦች ጋር የምንለብሰው በጣም ሰፊ ነው። ያው ጅልባብ በሉት ሀቂቃ በጣም ሰፊ ነው። ፈራሻ ነው የሚሉት አረቦች። እንደዚህ ሰፊ ነው። የመጨረሻ ጥቁር ጅልባብ፣ መጀመሪያ ጅልባብ ሀብዬ የገዛሁት ይሄን ነው ማለት ነው። ይሄን ጥቁር ጅልባብ በጣም ያምራል እንደምታዩት ነው። የጅልባብ መጀመሪያዬ ይሄ ነው። የጅልባብ ዘሮች ሁሎችም አሉኝ፣ አንድ ሲቀር ኢንሻአላህ ኢብራሂም እንዲገዛልኝ እስኪ ዱአ አድርጉ። እንዲያው ጅልባብ አይቀርሽም ነው የሚለኝ ማለት ነው። እና አንድ እጅ የሌለው ጅልባብ ማለት ነው። እሱ ያው ለገበያ ለም ባይሆንም ለመስጊድ ይሆናል። ረጅሙን ኒቃብ ለብሼ ላሳያችሁ። እሱ እንዲያውም ብዙዎቻችሁ እየጠየቃችሁኝ ነው። ረጅሙን ኒቃብ ባለ ቁልፉ ሁላችሁም የምትወዱት የምትጠይቁኝ ይሄንን ነው። ዱባይ ያላችሁ ታገኙታላችሁ። እዚህም አለ በነገራችን ላይ ግን ባለ ቁልፉ አይደለም፣ ረዥም ይሁን እንጂ ባለ ቁልፉ አይደለም። እንደዚህ ማለት ነው። የአላህ ይሄንማ ብዙዎቻችሁ ናቸው የምትወዱት፣ እኔም እናንተ እንደምትወዱት እወደዋለሁ። ዱባይ ዘመድ እህት ካላችሁ አስመጡ ማለት ነው። ዱባይ ላይ ይገኛል። ኒቃባችን ውበታችን። የሁላችሁንም መልስ እንግዲህ አጠቃልዬ ይዤ መጥቻለሁኝ። በነገራችን ላይ ይሄ ደግሞ ተላይ የሚደረግ ነው። በጣም ወዳት ጓደኛዬ የእሷ ስጦታ ነው። ዱባይ ነው ያለችው። እንደምታዩት እንደዚህ ሆኖ ይቺ ላስቲኳ ትታያችኋለች አይደለ? ይቺ እንዴት እናረጋታለን? እንደዚህ። ከዛም በኋላ ይሄን ወደ ኋላ እንመልሰዋለን። ይኸው እንደዚህ ተፊታችን እንትን ያመጣልናል ማለት ነው። ይሄ ድፍት ይላል እንደዚህ። የጓደኛ ስጦታ ነው። ፍቅሯን ገልጻ ወረቀት ላይ ፍቅሯን ገልጻ ጽፋ ከነኒቃቡ ያመጣችልኝ ማለት ነው። አላህ ጀዛዋን ይክፈላት፣ ለሰላም ነገር ያብቃት። እና እወዳችኋለሁ ውዶች። ይህን channel subscribe፣ like ያደረጋችሁ አሳድጉኝ። ያው ጥያቄዎቻችሁን ሁሉንም ይዤ መጥቻለሁ ብያለሁኝ። የቀረ ካለም እመልሳለሁ ኢንሻአላህ።